ሰሓቢዩ ተሚም አዳሪይና 30 የሚሆኑ ነጋዴ ጓደኞቹ በባህር ተሳፍረው እየተጓዙ ነው። በጉዞ ላይ ሳሉ ድንገት የተነሳው ማዕበል መርከቢቱን ለአንድ ወር ያህል ሲያናውጣት ከረመ። በመጨረሻም ከ30 ቀን በኋላ ማዕበሉ መርከቢቱን እያንሳፈፈ ከአንድ ደሴት ዳርቻ ወረወራት። ፀሐይ እስክትጠልቅ ድረስ ከመርከቢቱ አጎራባች የተቀመጡት ነጋዴዎችም የፀሐይን መጥለቅ ተከትለው ወደ ደሴቱ ዘልቀው ገቡ። ወደ ጫካው ዘልቀው ሲገቡ ከፀጉሯ ብዛት ኋላዋና ፊቷ የማይለይ ድንቅ እንስሳ ተመለከቱ። ማነሽ ብለው ጠየቋት። እሷም ሰላይቱ እሰኛለሁ ብላ መለሰችላቸው። ሰላይቱ ምንድን ነው ብለው ጠየቋት። እሷም ሰዎች ሆይ ወደዚያ ዋሻ አቅኑ፣ እዚያ ዋሻ ውስጥ እናንተን በጉጉት የሚጠብቃችሁ ሰው አለና ብላ ነገረቻቸው። የአውሬዋ ሁኔታ ምንም እንኳን ሰዎቹን ቢያስደነግጥም ወደ ተባለው ሰውዬ ይገሰግሱ ጀመር። ሰዎች ወደ ዋሻው ዘልቀው ሲገቡም በሕይወታቸው አይተው የማያውቁት አይነት ግዙፍ ሰው ተጠፍሮ ታስሮ ተመለከቱ። በሰውየው የሰውነት ገጽታ የተደመሙት ነጋዴዎችም ወደ ሰውየው ዞረው ማነህ ብለው ጠየቁት። እኔ ያለሁበት ሁኔታ እንደምታዩት ነው፣ እስቲ ስለ እናንተ ንገሩኝ ብሎ ጠየቃቸው። እኛ አረባውያን ነጋዴዎች ነን። በባህር በመጓዝ ላይ ሳለን ድንገት መርከባችንን ማዕበል አናወጣት። ለ30 ቀናት ያህል ማዕበሉ ከተጫወተብን በኋላ ከደሴትህ ዳርቻ አምጥቶ ወረወረን። የተወሰኑ ሰዓታትን ከባህር ዳርቻው ቁጭ ብለን ካሳለፍን በኋላ ምሽቱ ሲጨልም ወደ ደሴቱ ዘልቀን መግባት ጀመርን። ወደ ደሴቱ በመግባት ላይ ሳለንም ፊቷ ከኋላዋ የማይለይ አንዲት እንስሳ ተገናኘችን። ማነሽ ብለን ብንጠይቃት ስሟን ሰላይቱ ብላ ከነገረችን በኋላ ወደ አንተ አመላከተችን። ምናልባትም እንስሳይቱ ሰይጣን ትሆናለች የሚል ግምት ስላደረብን ወደ ጠቆመችን ወደዚህ ዋሻ በፍጥነት አቀናን ብለው መለሱለት። ሰውየውም ንግግራቸውን ካዳመጠ በኋላ ስለ በይሳን የተምር ዘንባባ ጠየቃቸው። ስለ ዘንባባዋ ምን እንንገርህ ብለው ጠየቁት። ስለ ዘንባባዋ ምርታማነት ነው የምጠይቃችሁ አላቸው። አዎን ምርታማ ናት አሉት። ምርት የማትሰጥበት ጊዜ ይመጣል፣ እስቲ ስለ ጠበርያ ሐይቅ ንገሩኝ አላቸው። ሰዎቹም ስለ ጠበርያ ሐይቅ ምን እንንገርህ አሉት። ውሃዋ አለ ብሎ ጠየቃቸው። አዎና ሁሌም ሙሉ ናት አሉት። ውሃዋ የሚደርቅባት ቀን አይርቅም። እስቲ ስለ ዙጋር ምንጭ ንገሩኝ አላቸው። ስለ ምንጯ ምን እንንገርህ አሉት። በምንጯ ውሃ አለ፣ ነዋሪያኑስ ይዘሩበታል አላቸው። እነሱም አዎን ውሃዋ ሙሉ ነው፣ ነዋሪያኑም ይዘሩበታል ብለው መለሱለት። ስለ አዲሱ ነቢይ ንገሩኝ ከምን ደረሰ ብሎ ጠየቃቸው። ከመካ ወጥቶ በመዲና ከትሟል ብለው ነገሩት። አዕረቦችስ እየተጋደሉት ነው ብሎ ጠየቃቸው። አዎን አሉት። ማን ያሸንፋል ብሎ ጠየቃቸው። በመዲና ዙሪያ ያሉትን የአረብ ነገዶች እንደተቆጣጠረ ነገሩት። እውነት ይህ ሆኗልን ብሎ ጠየቃቸው። እነሱም አዎን ብለው መለሱለት። በእርግጥ ይህን ነቢይ ቢታዘዙት ለነሱ የተሻለ ነው። እኔም ስለ ራሴ ልንገራችሁ፣ እኔ መሲሑ ደጃል እባላለሁ። እኔም ተፈቅዶልኝ ከዕለታት አንድ ቀን የምፈታበት ቀን ይደርሳል። ከዚህ ዋሻ የወጣው ቀን የዓለም ከተሞችን በሙሉ በ40 ቀናት አዳርሳለሁ፣ መካና መዲና ሲቀሩ። ሁለቱን ከተሞች አምልጬ ለመግባት በምሞክርበት ሰዓት ሰይፍ በእጁ የያዘ መልአክ ያሳ